የብር ከበሮ ታያቸዋል አይደል? እላዩ ላይ ምን አለ መሰላችሁ? የአንበሳ ምስል አለ፣ የነገስታት ፎቶግራፍ፣ የነገስታት ዘውዶች፣ አክሱም ሐውልት፣ የዳዊት ኮከብ አለበት። ይሄ ከበሮ የሚወጣው በዓመት ታኅሳስ 3 ቀን ይወጣል። ኢንጂነሮቹ ነጮቹ ናቸው። አርመኖች፣ ህንዶች፣ እስራኤላውያን። Architecture ኡ ደግሞ ጀርመናዊ ነው። ድንጋዩ ጌታም ወደ ኢየሩሳሌም ሲገባ በዘንባባ ነው የተቀበሉት። አብርሃም ደግሞ ይስሐቅ ከወለደ በኋላ ዘንባባ ይዞ እግዚአብሔርን አመስግኗል። ለምን ይስሐቅን የወለደው በ100 ዓመት ከሞላው በኋላ ነው። በጾም በጸሎት በለቅሶ ነው፣ ልጅ የለውም ነበረ። እንትን የመጣበት ምክንያት ወደዚህ ምኒልክ በአድዋ ጦርነት ጊዜ 10,000 ወታደሮችን ማርከው እስር ቤት አስገብቶ ነበር። ከዛ በኋላ እሳቸው ጦርነቱን በድል ካጠናቀቁ በኋላ የምርኮኞች ቤተሰቦች ደብዳቤ ጻፉላቸው፣ እምቢ አሉ። የመንግስት ባለስልጣኖች ደብዳቤ ጻፉላቸው፣ እምቢ አሉ። መጨረሻ ላይ የሮሙ ፓትርያርክ መጥቶ ላይ ቤተክርስቲያን top ላይ ጉልላቱ ላይ በብረት ላይ ይሰካኩና ሰባት እንቁላሎች ይደረጋሉ። ሰጎን እንቁላል ጥላ የምትፈለፍለው ሰባቱ እንቁላል በሰባት ዕለታት በሰባት ምስጢራት ቤተክርስቲያን ይመስላል። ይሄ ስዕል ንግስት ቤተክርስቲያኑን አሰርቶ ከጨረሱ በኋላ ንግስት ዘውዲቱ ቤተክርስቲያኑ የተጀመረው በ1910 ነው፣ ያለቀው በ1920 ነው። ከግሪክ ሪፐብሊክ፣ አቴንስ ግሪክ ሽልማት ተበረከተላቸው። ኦርቶዶክሶች ናቸው ግሪኮች። ጽሁፍ አለ ግሪክኛ፣ 1924 ይላል። እና ይሄ Good Friday ነው። ጌታ በዕለታ በጌታ ላይ የተከናወኑ ነገሮች፣ ዙሪያውን ደግሞ instrument ኦች አሉ። ጌታን ለመስቀል የተጠቀሙባቸው መሳሪያዎች አሉች። ወጭትና መዶሻ፣ ጦርና ሰንሰለት፣ በአጠማይ ማለት የመራራና ከርቤ አፉ ያዘመቁበት መሰላል። እነዚህ መሳሪያዎች አይሁዶች ጌታ ለመስቀል የተጠቀሙባቸው ናቸው። ጲላጦስ ከደመ ጽዮን ብሎ የሚታጠብበት መታጠቢያና ማስታጠቢያ አለ። ዛሬ ቅዳሴ መካከል ላይ ታጠባሉ። የበደለ ሰው የቀማመት የተጣላ ታርቆ ንስሐ ገብቶ ይምጣ ነው። ቂም በቀል ይዛችሁ አትምጡ ነው። ለመስዋዕት የሚሆኑ ስንዴ ዘለላ እና ዘለላ አለ። ኢየሱስ ክርስቶስ የዓለም ንጉሥ ነው። አልፋና ኦሜጋ ይላል። በአዲስ መቃብር ነው የተቀበረው። የለበሰው ልብስ ደግሞ ከተልባ እግር የተሰራ ልብስ ነው ያለበሱት እና በሶስተኛው ቀን ተነስቶ በ40ኛው ቀን አድርገዋል ነው። ይህ ከግሪክ ነው የተበረከተላቸው። አፄ ምኒልክ ናቸው። ፎቶግራፋቸው ፊት ለፊት አለ። ምን ይላል? እቴጌ ጣይቱ ባለቤታቸው፣ ንግስት ዘውዲቱ ደግሞ የልጃቸው ሶስተኛው ማለት ነው። እሳቸው 13 ዓመት ኢትዮጵያን መርቷል። አባታቸው ካረፉ በኋላ ንግስት ዘውዲቱ 13 ዓመት ኢትዮጵያን መርቷል። መጀመሪያ ምኒልክ በ1906 13 ቀን አረፉ። ከዛ ደግሞ ልጅ ኢያሱ ነገሱ። ልጅ ኢያሱ ደግሞ ሸዋረገድ የምትባል ሴት ልጅ ነበረቻቸው አፄ ምኒልክ። ወንድ ልጅ ስለሌላቸው ልጅ ኢያሱ ነገሱ ነው። ልጅ ኢያሱ ደግሞ ያው በኢያሱ ዳቦ ነው ራሱ ይባላል። አገሩ ጥጋብ ነበረ። በ3 ዓመት መሪነታቸው ውስጥ ምንድነው መልካም ስም አልነበራቸው ልጅ ኢያሱ በውስጥም በውጭ። በውጭ ሀገር ኢትዮጵያ ከማትፈልጋቸው ሀገሮች ጋር connection ያደርጋሉ። በሀገር ውስጥ ደግሞ ክፍላተ ሀገራትን እየሄዱ ሲጎበኙ የሀገር መሪ የማይጠበቅ እንቅስቃሴ ያደርጉ ነበር ይባላል። በዚህ የተነሳ መሳፍንቱና መኳንንቱ ከ3 ዓመት በኋላ ልጅ ኢያሱን ወደ ግዞት ቤት፣ ወደ እስር ቤት ወሰዱት ኢያሱ። ከዛ ማን ወደ ስልጣን መጣ? ንግስት። ንግስት በ1909 መስከረም 21 ቀን ነገሱ። በ1922 መጋቢት 24 ቀን ነው ያረፉት። ለ13 ዓመት ማለት ቤተክርስቲያኑ በ20 ያለቀ፣ እሳቸው ከአንድ ዓመት ከመንፈቅ በኋላ አረፉ ነው። ግን በ13 ዓመት ውስጥ እሳቸው በምናኔ ነው ያው ወደ ዓለም ሳይመለሱ 13ቱንም ዓመት አባታቸው ካረፉ በኋላ እያለቀሱ ቀን ከሌሊት እያደሩ ብራና መጽሐፍ ዳዊት እየደገሙ እንባቸውን ይንጠባጠባል። ለምን መሰላችሁ? በዛ ጊዜ ምንም አይነት support የሚያደርግ መሳሪያ ምናምን የለም። ምንም አይነት በሰው ጉልበት ነው የሚሰራው። ኢንጂነሮቹ ነጮቹ ናቸው። አርመኖች፣ ህንዶች፣ እስራኤላውያን። Architecture ኡ ደግሞ ጀርመናዊ ነው። ድንጋዩ ከ desert በበሬ ጉልበት ተጎትቶ እየመጣ ሁለት በሬ ግራና ቀኝ ይጠመድና ጋሪ ጋር ይገጠምላቸዋል። ከዛ ተጎትቶ ይመጣና እዚህ ይለዝብና ይጠረብና እንደገና ውሃ ጉድጓድ ተቆፍሮ ውሃ ይሞላና ለ3 4 ቀን ውሃ ውስጥ ይዘፈዘፋል። እዛ መሬት ላይ ጉድጓድ ውስጥ። ከዛ ውሃ ይመጣል አይመጣም ተብሎ ተፈትኖ ነው የሚሰራው። ውሃ በማይመጥ basalt ጥቁር ድንጋይ ባልጭት የሚባል እና ከዛ ደግሞ የስንዴ ዱቄት በብዛት ከሀገር ውስጥ ይፈጫል አሉ። የስንዴ ዱቄት ይፈጭና የኖራ ዱቄት ከእስራኤል ሀገር ይመጣል። እስከ ጅቡቲ በመርከብ፣ ከጅቡቲ ደግሞ በባቡር ይመጣል። ባቡር ያስገቡት ምኒልክ ናቸው። ኬሚካሎች አብሮ የሚያጣብቁ ይመጣሉ። ከዛ ይቦካሉ። ጉድጓድ ተቆፍሯል። ለ6 ወር ይቦካሉ። ከቦካና ከተብላላ በኋላ stick stick እየተደረገ የተጣበቀ ዜና አገው ዘአቡነ ኤፍሬም ገጽ 130 እና 31 ላይ ታገኛላችሁ ታሪኩን። ሊቀ ካህናት ኃይለ ጊዮርጊስ ዳኘው ናቸው የጻፉት። በዚህ መልኩ ነው የተሰራው። አሁን ጣሪያውን ስትወጡ ታያላችሁ ቀና ብላችሁ። ጣሪያውም ላዩም አንድ ነው። በቃ እንዲህ ያለምንም አርማታ ተጣብቆ ነው የተሰራው። ነጮች ናቸው የሰሩት። ይሄ ራሱ marble በዛ ጊዜ ከፈረንሳይ ሀገር ነው የመጣው። ከፈረንሳይ ሀገር እስከ ጅቡቲ በመርከብ፣ ከጅቡቲ በባቡር ነው የመጣው። እዚህ ነው ዲዛይኑ የተሰራለት ውጭ ላይ እና በእንትን ነው የገባው፣ በ piece ነው የገባው ከውጭ፣ በአንድ አንድ ነው የገባው ማለት ነው። ከውጭ እዚህ የተገጣጠመ ከውጭ ገብቶ። ይሄ ደግሞ ምኒልክ።
አድዋ ዘምቶ መጣ። ዘውዳቸዋል እዚህ ላይ 150 ዓመት ዕድሜ ያስቆጠረ ከሮሚ እንጨት የተሰራ። ወደ አድዋ ሲሄዱ አብሮ ሄዷል። ሲመጡ በያረፉበት ምኒልክ እዚህ ላይ እያረፉ ነው የሄዱት። ወደ አድዋ ሲሄዱ ደግሞ ታቦታ ይዞ እንደሄዱ ታውቃላችሁ አይደል? ታውቃላችሁ። ታቦተ ማርያምና ታቦተ ጊዮርጊስ ፒያሳ ጊዮርጊስ የተሰራው በስለት ነው። እዛ አልነበረም ከአድዋ በፊት። እሺ፣ እዚህ ደግሞ አቡነ ማቴዎስ ግብፃዊ ጳጳስ ናቸው። እሳቸው ቀብቶ ያነገሷቸው፣ ምኒልክ ቀብቶ ያነገሷቸው አቡነ ማቴዎስ ግብፃዊ ጳጳስ። ግልጽ ነው። አቡነ ማቴዎስ ስንተኛ ናቸው? 109ኛ ናቸው። ይሄ ራሱ የቻለ ታሪክ ሌላ ጊዜ ጊዜ ካላችሁ ነውና እዚህ ብትገባም አልገባም እዛ ውጭ ላይም ታሪክላችኋለሁ፣ ችግር የለም። ታሪኩ በጣም ረጅም ነው። ጳጳሳት መቼ ከግብፅ መምጣት ጀመሩ፣ መቼ ቆመ የሚለው ረጅም ታሪክ ነው። የንግስት ሳባን ታሪክ ብትወስዱ ብዙ ነው ታሪኩ። ስለዚህ ይሄ ብዙ ስለሚያቆይ ዞሮ ዞሮ እኚኛው እዚህ አርጅቶ ነው ያረፉት። አድዋ ሲዘምቱ በጦርነቱን ባርኮ የላኳቸው ምኒልክ እኚህ ናቸው። እሳቸውን ቀብቶ ያነገሷቸው እኚህ ናቸው። ከእኚህ በኋላ ደግሞ ሌላ አቡነ 110ኛው ቄርሎስ መጥቶ ነበር። አቡነ ቄርሎስ በጃንሆይ ጊዜ ነው። እሳቸው ደግሞ ከ40 ዓመት በኋላ ጣሊያን ኢትዮጵያን እስከወረረች በኋላ ስትወር ጃንሆይ መቋቋም ስላልቻሉ ወደ አውሮፓ ወደ እንግሊዝ ሀገር ሲሄዱ ጄኔቫ፣ እኛኛው ደግሞ መጀመሪያ ለካቶሊክ ሃይማኖት እውቅና ሰጡ። ከዚያ ደስ አላላቸውም። በአውሮፕላን ስለነበረ ወደ ሀገራቸው ሄዱ እና ታሪኩ ብዙ ነው። ዞሮ ዞሮ እኚህ 109ኛ ናቸው። ያረፉት በ1919 0 ህዳር 25 ቀን ነው። የዚህ በአጽማቸው ውስጥ አለ ፎቶግራፋቸው። ይሄ ደግሞ የኃይለ ሥላሴ ታናሽ ወንድማቸው ደጃዝማች ይልማ ይባላሉ። የደጃዝማች ይልማ ልጅ ደግሞ ልዕልት ሻሸወርቅ ይልማ በ1946 ዓመተ ምህረት ለካ የግሪክ ምስል ይኸው እዚህ ጋር የግሪክ ምስል በግዕዝ ተጽፏል። This ስዕል ዘወሀበታ ልዕልት ሻሸወርቅ ይልማ ለቅድስት በዓታ ከመ ትኩና መድኃኒተ ሥጋ ማለት 1946 ዓመተ ምህረት ይላል። በግሪክኛው ጽሑፍ አለው፣ ደብዝዟል እንጂ ለባታ ያበረከቱት ምስል ነው። ወርቅማ color በእጅ የተሰራ በግሪክ ዲዛይነሮች። ጌታ እመቤታችንና ቅዱስ ዮሴፍ ነው። እሳቸው አሜሪካ ሀገር ነበር የሚኖሩት። የዛሬ 3 ዓመት አርፏል። ልዕልት ሻሸወርቅ ይልማ የኃይለ ሥላሴ የወንድማቸው ልጅ፣ የታናሽ ወንድማቸው ልጅ ናቸው። ልዕልት ሻሸወርቅ ይልማ የሚባሉት። መብራት ቢኖር ኖሮ ደስ ይል ነበረ። ፎቶግራፍ የምታነሱ። ይሄ ደግሞ የነገስታት ጥላ ነው። ቀዩ የንግስት ዘውዲቱ ነው። አረንጓዴው የአፄ ምኒልክ ነው። በላዩ ላይ top ኡ ላይ ዘውድ አለው። ዘውድና እጀታው ከንጹህ ብር ነው የተሰራው። በዛ ጊዜ ነገስታት በቂ መኪና ባልነበረበት ዘመን በእግራቸው በፈረስ በበቅሎ ነው የሚንቀሳቀሱት። ከቤተ መንግስት ደግሞ ወደ ቤተክርስቲያን ሲመጡ በክቡር ዘበኞች ታጅበው ይመጣሉ። ያስቀድሳሉ እኮ በጾም ቀን የሚመጡ ነገስታት እኮ እዚህ አሁን መንግስቱ ኃይለማርያም ለሁለት የከፈሉ እንጂ ቤተ መንግስቱ እኮ በፊት ግቢው አንድ ነበር እኮ። እና ስለ ነገስታት ክብርና ስለ ፓራሶል በፀሐይ ብርሃን መከላከያ አድርጎ ይጠቀሙበት ነበር ነው። ይሄ ንግስት ዘውዲቱ ነው። ይሄ ደግሞ ምኒልክ ግርማዊ ዳግማዊ ምኒልክ ይላል። ይሄ ደግሞ ጥንታዊ ዲያቆን ልብስ ነው። ኃይለ ሥላሴና እቴጌ መነን እመቤታችንን ሲማጸኑ ነው። ይሄ ደግሞ የባቡር ውል ስምምነት፣ ከጅቡቲ እስከ አዲስ አበባ የተዘረጋው የባቡር ውል ስምምነት በፈረንሳይና በምኒልክ መካከል ማለት ነው። የድሮ ባቡሩን ታውቁታላችሁ። አሁን ስራ ካቆመ ቆይቷል። እሱ ለገሃድ ማረፊያ ነበር ማለት ነው። ይሄ ደግሞ palm ኡን እዚህ ላይ ያነሳል። Palm ይላል። Palm ኡ ደግሞ የዘንባባ ዝንጣፊ የተሰራው ከነሐስ ነው፣ ከብሮንዝ ነው። አፄ ምኒልክ ካረፉ በኋላ ከፈረንሳይ መንግስት የሀዘን መግለጫ ተበረከተላቸው። ለምሳሌ ሰው ሲሞት እኛ አበባ አይደል የምናበረክተው? በውጭ ሀገር ደግሞ ዘንባባ ትልቅ ክብር አለው። ጌታም ወደ ኢየሩሳሌም ሲገባ በዘንባባ ነው የተቀበሉት። አብርሃም ደግሞ ይስሐቅን ከወለደ በኋላ ዘንባባ ይዞ እግዚአብሔርን አመስግኗል። ለምን ይስሐቅን የወለደው በ100 ዓመት ከሞላው በኋላ ነው። በጾም በጸሎት በለቅሶ ነው፣ ልጅ የለውም ነበረ። ዘንባባ በውጭ ሀገር ዞሮ ዞሮ ምን ደከማቸው ትልቅ ክብር አለው። ስለዚህ የዘንባባ ዝንጣፊ ተበረከተላቸው ነው። ይሄ ደግሞ የንግስት ዘውዲቱ መቀመጫ፣ ንግስት ቤተክርስቲያን ሲመጡ ዳዊታቸው የሚደግሙበት። እሳቸው ቅድም እንደነገርኳቸው ዳዊት ደጋሚ ነበሩ። ሲጨርሱ እንደውም እዚህ ፊታቸው ወደ ምስራቅ አዙሮ ይሄ ዕቃ ቤት አሉ። ጉብ ጉብ ያሉት በአራት ማዕዘን አይታችኋል። አራት ጉብ ጉብ ያሉት ነገሮች ሁሉ እሱ ዕቃ ቤቶች ናቸው። ዙሪያው ሁለት አራት ሁለት ሁለት በሮች አሏቸው እና እዛ ላይ ወጥቶ ፊታቸው ወደ ምስራቅ አዙሮ ብዙ ሕዝብ ከታች ነው እየተቀባበሉ በእልልታ እግዚአብሔርን አመስግኗል። አነሳስተህ ስላስጀመርከኝ፣ አስጀምረህ ስላስፈጸምከኝ እግዚአብሔርን አመሰግናለሁ። ምክንያቱም የአባታችሁ መታሰቢያ ነው። እንደነገርኳችሁ ያለ እግዚአብሔር ደግሞ ያልፈቀደለት ሰው ምንም ነገር መስራት አይችልም። ይችላል?
አይችልም።
ምንም ያለ እኔ እኮ ምንም ነገር ልትሰሩ አትችሉም ይላል እኮ ዳዊት። ቤተ መንግስት ሊሰራ ተነስቶ አልነበረም? ግን አልተፈቀደለትም። ከአብራክ የሚከፈለው ልጅ ይሰራልኛል ተብሎ በነቢዩ በናታን አማካኝነት መልስ ተሰጠው። ለምን? በዳዊት እጅ ብዙ ግፍ ነበር፣ ደም ፈሷል። እንደው በትንሹ እንኳን ብናየው ኦርዮንን ታውቃላችሁ ታሪክ አይደል? እንዴት እንዳስገደለው ኦርዮን ሚስቱን ለመውሰድ ብሎ ቤርሳቤህን። ያ ያ ስላለ ያ በእግዚአብሔር ፊት እኛ ለምሳሌ እግዚአብሔር አያለም ብሎ የምናደርገው ነገር ሁሉ እያንዳንዷ የሰናፍጭ ቅንጣት የምታክል ለእግዚአብሔር ግልጽ ነች አይደል? ያየናል፣ 24 ሰዓት ነው።
ስለዚህ ያለ እግዚአብሔር ፈቃድ መስራት ስለማይቻል ንግስትም አነሳስተህ ስላስጀመርከኝ አስፈጽማለሁ ብሎ በእልልታ እግዚአብሔርን አመስግነዋል ነው። ይሄ ደግሞ የነገስታት ካባዎች ናቸው። የነገስታት ካባዎች የተሰቀሉት እዚህ የብር ከበሮ ታያቸዋል አይደል? እላዩ ላይ ምን አለ መሰላችሁ? የአንበሳ ምስል አለ፣ የነገስታት ፎቶግራፍ፣ የነገስታት ዘውዶች፣ አክሱም ሐውልት፣ የዳዊት ኮከብ አለበት። ይሄ ከበሮ የሚወጣው በዓመት ታኅሳስ 3 ቀን ይወጣል። ታኅሳስ 3 ቀን ሁለት ነገሮችን የሚያስታውሳል። አንደኛ እመቤታችን ከእናትና ከአባቷ ቤት በ3 ዓመቷ ወደ ቤተ መቅደስ የገባችበት ነው። ለምን? የስዕለት ልጅ ነች። ሁለተኛ ደግሞ አጼ ምኒልክ ያረፉት በ1906 ታኅሳስ 3 ቀን ማለት ነው። በሕይወታቸውም እያሉ እመቤታችን ይወዱ ነበር። እረፍታቸውን በእሷ ጋር ስለሆነ የበዓታ ታቦትም ታቦት እዚህ ውስጥ ቤተክርስቲያን ውስጥ እንዲገባ ተወሰነው። ለምንድን ነው? አጼ ምኒልክ ስላረፉበት እኮ ነው። በዚህ ቀን ነው ያረፉት ነው። አሁን ዞሮ ዞሮ ቤተክርስቲያንም አልተሰራላቸውም፣ መታሰቢያ ነው። ያ ውስጡ የነገስታት ነፍስ ይማር እየተባለ ስማቸው ይጠራል። የሚመሰገንበት እግዚአብሔር ነው፣ የሚገለገልበት ህዝቡ ነው። ቤተክርስቲያን አልተሰራላቸውም። አጼ ምኒልክ መታሰቢያ ነው። አጼ ምኒልክ ደግሞ ኢትዮጵያ ውስጥ ካሉት መሪዎች መካከል እስከዛሬ ከተነሱት ወደፊትም ከሚነሱት የተሻሉ፣ ምኒልክን የመሰለ ወደ አድዋ ዘምቶ ጠረፍን አስከብረው የመጡ፣ እምነታቸውም ጠንካራ ነበረ።
ታቦትንም በመያዝ።
ታቦትንም በመያዝ የትም የትም መሪ አይገኝም። ልንገርህ፣ ጠንቃቃ ነበሩ። መጀመሪያውኑ ምን ይመጣል እያሉ ወታደር ያሰለጥናሉ፣ መሳሪያ የሚያስገቡ ነበር አሉ። ነፍሰ ወከፍ መሳሪያ ራሱ በዛ ጊዜ ነበር አሉ። ብዙ አስገብተው ነበር አሉ ምኒልክ ልንገራችሁ። እና ሄዶ ድል አድርጎ መጡ። ኢትዮጵያንም ለመጀመሪያ ጊዜ unify ያደረጉት እሳቸው ናቸው። የመጀመሪያ ኢትዮጵያ ሹፌር ከዚህ እስከ አዲስ ዓለም መኪና የነዱት እሳቸው ናቸው። አዲስ ዓለም ደግሞ ተቀያሪ ቤተ መንግስታቸው ነው። በካሜራ ፎቶግራፍ የተነሱበት እሳቸው ናቸው። መሳፍንትና መኳንንቱ ሲፈራ ነበር አሉ። የሰይጣን ስራ ውጤት ስለሆነ በዚህ አነሳም ብሎ ሲፈሩ እሳቸው በድፍረት ተነስተዋል። ባቡር አስገብተዋል። ቴሌፎን፣ electricity፣ መኪና፣ ሆቴል፣ ሆስፒታል፣ ትምህርት ቤት፣ ድራማ፣ ቲያትር፣ ፖስታ፣ ካሜራ ያስገቡት እሳቸው ናቸው። 10 ቤተክርስቲያኖችን አሰርተዋል ምኒልክ። 10፣ 10ሩም ያገለግላሉ። 10ሩም ስራ ያቆም የለም። ይኸውላችሁ እንጦጦ ማርያም፣ እንጦጦ ራጉኤል፣ ፒያሳ ጊዮርጊስ፣ አዲስ ዓለም ማርያም፣ ሆለታ መናገሻ ማርያም ውስጥ ደግሞ ከአዲስ ዓለም ማርያም ስትመጡ በስተቀኝ በኩል የድሮ የግብፅ ጳጳሳት ሲመጡ የሚያርፉበት አዲስ ዓለም ማርያም ተቀያሪ ቤተ መንግስታቸው ነው። እኔ ከዛሬ 10 ዓመት በፊት ሄጄ አይቼ ሄዳችኋል? ታሪካዊ ነው። በዚህ በአምቦ መስመር 45 ኪሎ ሜትር ላይ ይገኛል። ልክ አዲስ ዓለም ከተማ ሲደርሱ ወደ ግራ ነው የሚገነጠለው። 2 ኪሎ ሜትር አይሞላም። አሁንማ አስፋልት ገብቷል። እና ሙዚየሙ ልዩ ከገባችሁ በቃ ውጡ ነው ሙዚየሙ ያለው ቅርስ ስፋት ውጭ ሀገር ትመለከታላችሁ። እዚህ አሁን ምንድን ነው ይህን ቦታ የሚያጎላው? መጨረሻ ላይ አጽማቸው ስላረፉበት ነው። ቤተ መንግስት መካከል ቤተክርስቲያን የተሰራው እንጂ እዛ ያለውን ቅርስ ልነግራችሁ አልችልም። በጣም ልዩ ነው ቅርጹ። በጣም ቅርስ ቅርስ አለው። በጣም ቅርስ ቦታ ነው እዛ። ሆለታ ኪዳነ ምሕረት ደግሞ ካምፕ ውስጥ ነው ያለችው። አሁንም ካምፕ ውስጥ ነው ያለችው። እሷም ራሷ እሳቸው ናቸው በህይወታቸው ቅርስም አለ እዛም በህይወታቸው የሚጸልዩበት ቦታ፣ ነገስታት እንግዲህ ያለ ቦታ አለ ያላቸው ታውቃላችሁ። እች ኪዳነ ምሕረት እዚህ ያለችው ግቢ ገብርኤል ከቤተ መንግስት ነው የወጣው። ወታደሮች የገደለ ሲያስቸግራቸው ነው አውጥተው እዚህ ጋር አንድ አዛዥ አማኑኤል የሚባል የቤተ መንግስት ባለስልጣን ነበረ። እሱ ቀባና ማሉ ተቀያሪ ቦታ ሰጥቶት ቅዱስ ገብርኤል አይራቄ ጠባቂ ነው ብለው ምኒልክ ቆሞ ነው ያሰሩት ግቢ ገብርኤል። ባለወልድ ዘጠነኛ ባለወልድ ስላሴ 10ኛ ወደ አድዋ ሲዘምቱ ታቦታቱ ያረፉበትና ጦሩ የተገናኘበት ወረኢሉ ግሼ ስትሄዱ አይታችሁ ከሆነ በስተግራ በኩል ወረኢሉ የሚባል ሰፊ ሜዳ አለው ወሎ ጠቅላይ ግዛት ላይ። እና ወረኢሉ ላይ ከሸዋ የተነሳው፣ ከጎጃምና ከትግራይ ከጎንደር የተነሳው ጦር አምባላጌ ላይ ነው ያረፈው። ከሸዋ፣ ከድሬዳዋ፣ ከሐረር፣ ከባሌ፣ ከአርሲ፣ ከጅማ የተነሳው የት ነው ያረፈው? ወረኢሉ ላይ ነው ያረፈው። የተገናኙ ጦሩ ታቦታቱ ያረፉበት ቦታ ላይ ደግሞ 10ኛውን የቅዱስ ጊዮርጊስ ቤተክርስቲያን ምኒልክ አሰርቷል። 10ሩም ያገለግላሉ። ያው ግቢ ገብርኤሉ ዘንድሮ 126ኛ ዓመቱን የታደሰ ነው አስቆጥሯል። ግቢ ገብርኤልን ያሰሩት ምኒልክ ናቸው። ቆመው ድንጋይ እያቀበሉ ቆመው አይራቅን ጠባቂ ነው ግቢ ገብርኤልን ያሰሩት ምኒልክ ናቸው። ይሄ በወርቅ የተለበጠ ወንጌል ደግሞ ከእስራኤል ሀገር የመጣ አራት ወንጌላውያን ናቸው። የነሐስ መስቀል፣ የአፄ ምኒልክ ፎቶግራፍ፣ ሀብተ ጊዮርጊስ ሲነግድ እዛ ጋር አባ መላ መከላከያ ሚኒስትር የነበሩት። ይሄ ደግሞ ቅዱስ ጊዮርጊስ ዘሎ ስዕል የሚያሳየው ከራሻ መንግስት አፄ ምኒልክ የአድዋን ጦርነት ካሸነፈ በኋላ congra ነው፣ እንኳን ደስ አለዎት ነው። ላዩ cover ነው። ይሄ icon ኑ ከውስጥ ነው ያለው ስዕሉ። ከጀርባው በማሸሪ የተጻፈበት አምስት ገጽ ራሽያኛ ጽሑፍ አለው። ዝርዝር detail የጦርነቱንና ራሽያ ኢትዮጵያ ወዳጅ መሆኑን የሚናገር አምስት ገጽ በፊት ራሽያኖች ያነቡት ነበር። አሁን secured የተደረገው ለጥንቃቄ ተብሎ ነው። ይሄ ደግሞ original ማይክል አንጀሎ ስዕል ነች። ይኸው ECCE HOME ይላል። Ecce Homo ማለት here is the God ማለት ነው። ወይም እግዚአብሔር አማኑኤል ማለት እግዚአብሔር ማለት ነው። እግዚአብሔር ከኛ ጋራ ነው። God is with us became like us። እግዚአብሔር ከኛ ጋር ነው፣ ከኛ እንዳንዱ ሆነ ነው። ወደ እንግሊዝኛ ሲመለስ ይኸው topography ያቸው በተራራ ስር ድልድይ ይሰራሉ። የጣሊያን map መሬት የሚያሳይ እዚህ ጋር አለ። ጣርማ በርን ድልድይ ታውቁት እንደሆነ ጅማ ከተማ ውስጥም አለ። ከላይ ዛፍ አለ፣ ተራራ ነው። ከስር እየፈረፈሩ እንትን አስፋልት ይሰራሉ ጣሊያኖች። ጌታ እመቤታችንና ቅዱስ ዮሐንስ ወንጌላዊ ናቸው ላሉ ያሉት እነሱ የቁርጥ ቀን ልጆች ይባላሉ። ጌታ መስቀል ላይ ያለ ሄዶ ያለቀሱለት ጌታ መለኮቱ መውሰድ የለበት እዛው መስቀል ላይ ሆኖ እነሆ ከዛሬ ጀምሮ እሷ እናቱን አንተ ደግሞ ልጁ ነው ሙላት ብሎ አደራ አቀባበላቸው። ዛሬ እመቤታችን ለእኛ እናታችን ናት፣ እኛ ልጆቿ ነን። በማን አደራ ተቀባይነት? በቅዱስ ዮሐንስ አደራ ተቀባይነት ማለት ነው። አሁን ይህም እንትን የመጣበት ምክንያት ወደዚህ ምኒልክ በአድዋ ጦርነት ጊዜ 10,000 ወታደሮችን ማርከው እስር ቤት አስገብቶ ነበር። ከዛ በኋላ እሳቸው ጦርነቱን በድል ካጠናቀቁ በኋላ የምርኮኞች ቤተሰቦች ደብዳቤ ጻፉላቸው፣ እምቢ አሉ። የመንግስት ባለስልጣኖች ደብዳቤ ጻፉላቸው፣ እምቢ አሉ። መጨረሻ ላይ የሮሙ ፓትርያርክ መጥቶ ለአፄ ምኒልክ ይሄን አበረከቱላቸው እና እባክዎ ልቀቁልን ምናምን ስላቸው 10,000 ምኒልክ ለቀቁላቸው ነው። ይህ ክብር የተደረገው መስታወቱ እዚህ ነው። ከፍሬሙ ጋር ነው የመጣችው። ለረጅም ዘመን ወደ 80 ዓመት ቅድስት ላይ ነበረች። በሴቶች በኩል ሽቶ ሽቶ እየቀቡ ሲያስቸግሩ ወደዚህ ወደ 4 ዓመት ነው ወደዚህ ያመጣ ነው። እና ማይክል አንጀሎ ስዕል የሰራት ከሞተ 500 ዓመት አልፎታል ነው። እቺ ስዕል በሮም ቤተ ክህነት እሱ ለሮም ቤተ ክህነት ነው ያበረከተው። 400 ዓመት ተቀምጣለች። እዚህ ከመጣ የ128 ዓመቷ ነው። Totally የ528 ዓመቷ ነው። እና ጣሊያኖቹ ሲመጡ በጣም ጠብቁት ውድ ነው በዓለም ላይ እያሉ ነግሩናል። እኛም ቤተ መንግስት ነው ብዙ ችግር የለም ምናምን እያልን መልስ እንሰጣቸዋለን። እና በዓለም ሁለተኛ ሰዓሊ ይሰራል። ዳቪንቺ The Last Supper እና ሞናሊዛ ነው የሰራው። ሁለቱም ጣሊያኖች ናቸው። እና እንደዛ ከሮም ነው የመጣቸው ነው። በዚህ ምክንያት የመንግስት አድርጋቸው እዚህ ላይ ተጽፏል። ላይ ያለው የሥላሴ እናት የገመ ዙፋን ነው። አንበሳ እንትን ያለበት። ይቺ ደግሞ ልዕልት ፀሐይ ኃይለሥላሴ ልዕልት ፀሐይ ትባላለች። የተማረችው ግራንድ ኦክስፎርድ ዩኒቨርሲቲ የመጀመሪያ ኢትዮጵያ ነርስ ነች። የሞተችው በ22 ዓመቷ ልትወልድ ስታመጥ ማለት ነው። 22 ዓመቷ ነው ያረፈችው። እና በዛን ጊዜ ስላሴ ደግሞ ተሰርቶ አላለቀም። ጃንሆይ በስልጣን ላይ ነበሩ። በ34 ዓመተ ምህረት ነው ያረፈችው። በኋላ በ22 ዓመት ዕድሜዋ በጃንሆይ ትእዛዝ የንጉስ ልጅ ስለሆነች ያኛው ደግሞ ስላሴ ተሰርቶ ስላለቀ እዚህ አረፈች ነው። አጽሟ በክብር ስላሴ ተሰርቶ ካለቀ በኋላ ግን ኃይለ ስላሴ ቤተሰብ ነው ስላሴ ነው ቀብራቸው ታውቃላችሁ አይደል? ቅድስት ስላሴ ነው። ጃንሆይና እቴጌ መነን ቅድስት ላይ ነው በግራ በኩል። ሌሎቹ ቤተሰቦቻቸው ደግሞ ግራንድ ውስጥ እንደዚህ ቤተክርስቲያን መሀል ላይ ሰፊ ነው ይከፈታል። ፉካ ፉካ አላቸው እዛ ውስጥ ነው የሚቀመጠው። ይህ የምኒልክና እቴጌ ጣይቱ ዙፋን ነው ያለው። በ small image እና በ large image የነገስታት ነው። ኃይለ ሥላሴ፣ እቴጌ መነን፣ ንግስት ክርስቶስ፣ የምኒልክ፣ እቴጌ ጣይቱ ብራና መጻሕፍቶች አሉ፣ ብር ጽዋዎች አሉ፣ ብር ዘውዶች አሉ። የሰጎን እንቁላል አሁን ታስተውሉ እንደሆነ ቤተክርስቲያን ስትሳለሙ በአልሙኒየም ተቀይሯል። እዚህ ኪዳነ ምሕረት ላይ አለ አይታችኋል። እዚህ ውጭ ላይ ኪዳነ ምሕረት ላይ የሰጎን እንቁላል በአልሙኒየም ትንሽ አልሙኒየም ተቀይሮ ግራና ቀኝ ሶስት ሶስት መሀል ላይ top አንድ ደረጃ ሰባት መርካቶ ተክለ ሃይማኖት ብትሄዱ ታገኛላችሁ። ሳሪስ አቦ ብትሄዱ ታገኛላችሁ። ጥንታዊ ቤተክርስቲያን ላይ የሰጎን እንቁላል አለ። በአልሙኒየም ተቀይሮ ነው ግን አሁን እዛ ፎቅ ላይ አሁን 16 እንቁላሎች አሉ። እዚህ አንድ ብቻ ነው። የሰጎን እንቁላል በስርንጅ ፈሳሹ ከውስጡ ይመጠጥና ጠጋ ብላችሁ ይመጠጥና ድርቅ ይላል። አያችሁ። ከዛ በኋላ በረዶም ዝናብም ፀሐይን መቋቋም ኃይል አለው። Top ኡ ላይ ቤተክርስቲያን top ላይ ጉልላቱ ላይ በብረት ላይ ይሰካኩና ሰባት እንቁላሎች ይደረጋሉ። ሰጎን እንቁላል ጥላ የምትፈለፍለው ሰባቱ እንቁላል በሰባት ዕለታት በሰባት ምስጢራት ቤተክርስቲያን ይመስላል። ሰጎን እንቁላል ጥላ የምትፈለፍለው እንቁላሉ 40 ቀን ሲሞላው ነው። እስከ 40 ቀን ድረስ ግን አብረን ከእንቁላሉ ላይ አትነቅልም፣ አታነሳም። ትኩር ብላ ታየዋለች። ወይም ሌላ ቦታ ደግሞ ምግብ ፍለጋ ስትሄድ ሌላ ሰጎን ጠባቂ ተክታ ነው የምትሄደው። አለበለዚያ እንቁላሉ ይበላሻል። ልክ 40 ቀን ሲሞላ እንቁላሉ ያለምንም ንክኪ ራሱ ራሱ የሰጠው ዑደት ስለሆነ እግዚአብሔር ይፈለፈላል ነው እንቁላሉ። እሷ እንቁላሏን እንደምትጠብቅ እግዚአብሔር እኛንም ቤተክርስቲያንን 24 ሰዓት ሙሉ ይጠብቀናል። እኛን የሚጠብቀን እግዚአብሔር አንቀላፋም። ይመግባል፣ ይመራል፣ ያስተዳድራል፣ ያኖራል ነው። ሌላው ደግሞ በሐዋርያው ቅዱስ ጳውሎስ መልእክት ላይ ወደ ዕብራውያን ሰዎች በጻፈው ምዕራፍ 4 ቁጥር 13 ላይ እኛን በሚቆጣጠር በአንቹ ፊት ይላል። ማንም የሚቆጣጠር እኛን እግዚአብሔር ነው አይደል? መጽሐፍ ቅዱስ ጳውሎስ ነው። ሁሉ ነገር የተራቆተና የተገለጠ ነው፣ ምንም የተከደነና ሽፍን ነገር የለም ማለት ምን ማለት ነው? ሰው እግዚአብሔር አያየኝም ብሎ በሌላ ሰው ላይ በውሸት መመስከር፣ ሰነዶችን መሰረዝ፣ መደለዝ፣ ማበላሸት፣ በአጠቃላይ ክፋት፣ ተንኮል፣ ቂም በቀል፣ ምቀኝነት በሰው ላይ ማድረግ አይገባም ነው። እግዚአብሔር በራሱ በመዳፉ በቀረጸው በሰው ልጆች ላይ ባለስልጣኑ እግዚአብሔር እያለ እኛ ሰውን ባንተናኮል ይበድሉን ሊያስቀይመው ይችላሉ አይደል? እኛ በትዕግስት ሆነን ወደ እግዚአብሔር መጸለይ ልቦናቸው እንዲመለስ ንስሐ የሚገቡ የማይገቡና የማይመለሱ ከሆነ ደግሞ እግዚአብሔር ክፉ ሰው አይወድም። 10 እጅ ይጠራዋል፣ ከኛ በለጠ ይቀሰፋል። ስንት ሰዎች አላያችሁ? በእኛ ሰዎች ተቀስፈዋል። ስለዚህ ባንቸኩልና ሰውን ባናስቀይም ከዚህ አልፈን ተርፈን እንግዲህ እርስ በርሳችን የምንበላላ የምንነቃቀስ የምንነካከፍ ከሆነ በቃ አጠቃላይ መጠፋፋት መጨረሻ ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። ያው እንደምታዩት ነው። ትርጉም አስፈልገውም ነው። ይህን ይመስላል።
ያ የህንፃ ይመስላል።
ፎቶግራፍ እና ይህን ይመስላል ማለት ነው።